ንጉሥ አብዱላሂ ይባላሉ። ላለፉት 25 ዓመታት ጆርዳንን መርተዋል። ለአንዲት ቀን ሰርጋቸው 200 ሚሊዮን ዶላር አውጥተዋል። 2 ቢሊዮን ዶላር የወጣበት የመኪና ክምችትም አላቸው። እሳቸውና አጠቃላይ የጆርዳን ንጉሳውያን ቤተሰብ ዓለም ላይ ያላቸው አጠቃላይ ሀብት ደግሞ 320 ቢሊዮን ዶላር እንደሆነ ይነገራል። ማራኪዎቹ ጀልባዎች፣ ቅንጦቹ የግል አውሮፕላኖች፣ አስደማሚዎቹ ቤተ መንግስቶች ሁሉ ሞልቶ የተረፋቸው ናቸው። ሌላም ያልተነገረ የጆርዳን ንጉሳውያን ቤተሰብ እጅን ባፍ የሚያስጭን ቅንጡ ሕይወትና እጅግ አስደናቂ ታሪክም አላቸው።
The Jordan royal family was front and center to every news outlet, especially those looking at the glamorous lives of the ultra rich.
ሰላምና ጤና በያላችሁበት የምንመኝላችሁ የመሿለኪያ ቤተሰቦቻችን፣ ዛሬ ስለ ንጉሥ አብዱላሂና አጠቃላይ የጆርዳን ንጉሳዊ ቤተሰቦች አጃይብ የሚያሰኝ ታሪካቸውን ልናጋራችሁ ነው። እስከ ዝግጅታችን ፍጻሜ አብራችሁን ዝለቁ። የንጉሳውያን ሕይወትና አስደማሚ ቤተ መንግስቶች የሚነጣጠሉ አይደሉም። ሕይወታቸውም በቅንጦት የተሞላ፣ በመትረፍረፍ የታጀበ ነው። የጆርዳኑ ንጉሥ አብዱላሂና ቤተሰቦቻቸው ግን ከዚህም ይሻገራል። እንደ ማንኛውም የንጉሳውያን ቤተሰብ ተዝቆ የማያልቅ ሀብት አላቸው። ግን ደግሞ ከበርቴ ብቻ ሳይሆኑ ላጡ እጃቸውን የሚዘረጉ ቸር፣ ለጆርዳን ባህልና ወግም ዋስ ጠበቃ ናቸው። እስኪ ወደ ጆርዳን ንጉሳውያን ቤተሰብ ሕይወት ጠለቅ ብለን እንግባ። እንደ ማንኛውም ንጉሳዊ አስተዳደር የጆርዳን አብዛኞቹ ግዛቶች በንጉሳውያን ቤተሰቦች ነው የሚመሩት። ንጉሥ አብዱላሂ ሁለተኛ ቢን አልሁሴን ደግሞ የንጉሳውያን ቤተሰቡ ቁንጮ፣ የሀገረ ጆርዳንም መሪ ናቸው። የንጉሳዊ ቤተሰቡ እጅግ ሰፊ ነው። ንጉሱ አራት ወንድሞችና ስድስት እህቶች አሏቸው። ንጉሱ አብዱላሂ የቤታቸው የበኩር ልጅ በመሆናቸው በቀጥታ ስልጣን ከአባታቸው ወርሰዋል። አባታቸው እንደ አውሮፓውያኑ የዘመን ስሌት በ1999 ንጉሥ ሁሴን ሳይጠበቅ በድንገት ሕይወታቸው ማለፉን ተከትሎ ስልጣን ከአባቱ ወደ መጀመሪያ ልጅ ተሸጋግሯል። ላለፉት 25 ዓመታት ገደማ ጆርዳንን የመሩት ሰው እጅግ ተጽዕኖ ፈጣሪም ሆነዋል። ሰውየው በሁሉ የተካኑ ናቸው። እንደ ዘመኑ የቢዝነስ ሰው በሱፍ ሽክ ሲሉ ያምርባቸዋል። የንግስና ካባቸውን ሲደርቡም ለዙፋኑ የተገቡ ሰው ናቸው ያሰኛሉ። ንጉሱ አራት ልጆችን ሲወልዱ ሶስቱ ሴቶች፣ አንዱ ደግሞ ሲሞቱ አሊያም ሲደክማቸው የሚተካቸው ወንድ ልጅ ነው። በአባታቸው ስም ሁሴን ብለው ሰይመውታል። ሰውየው በትረ ስልጣኑ ላይ ከመፈናጠጣቸው በፊት በሁሉ የበቁ እስኪሆኑ ተዘጋጅተዋል። የመጀመሪያ እንቅስቃሴያቸውን ያደረጉት ወደ እንግሊዙ ላንደረስት የጦር አካዳሚ ገብቶ ነገረ ውትድርናን መማር ነበር። በእንግሊዝ ቆይታቸው ዘመኑ የደረሰበትን የውትድርና ሳይንስ ጥንቅቅ አድርገው ቀስመዋል። የውትድርና እውቀታቸውን በተግባር ለመፈተሽ ከእንግሊዝ መልስ የጆርዳን ጦርን ተቀላቅለው ማዕረግ እስከ ማግኘት ደርሰዋል። ሰውየው አውደ ውጊያ ሳይንስን በመማር ብቻ አላቆሙም። በፖለቲካ ሳይንስም ከአሜሪካው ጆርጅ ታውን ዩኒቨርሲቲ ምሩቅ ናቸው። ሰውየው ለዘውዱ የሚመጥን ዝግጅት ሲያደርጉ ነው የኖሩት ማለት ይቻላል። ባለቤታቸው ንግሥት ራኒያን ብትሆን እውቀት የዘለቃት ነች። በካይሮ ከሚገኘው የአሜሪካ ዩኒቨርሲቲ የ business administration፣ በጆርዳን ዩኒቨርሲቲ ደግሞ በእንግሊዝኛ ስነ ጽሑፍ ዲግሪዎችን ጭናለች። ከዛም የባንክ ኢንዱስትሪውን ተቀላቅላ በርካታ ስራዎችን ሰርታለች። በቤተ መንግስት ሳይሆን በተራ ቤተሰብ ውስጥ ያደገችው ራኒያ ጠንካራ ሰራተኝነቷ በንጉሥ አብዱላሂ ለመወደድ ንግስትም ለመሆን አብቅቷታል። ንጉሱም ይሁን ንግስቲቱ እውቀት የዘለቃቸው በመሆናቸው ለትምህርትና ምርምር ትልቅ ቦታን ይሰጣሉ። ለባለ ብሩህ አእምሮ ጆርዳናውያን በስማቸው ትምህርት ቤትም ከፍተውላቸዋል። ይህ ትምህርት ቤትም የነገዎቹን የሀገሪቱን ምሁራንና መፍትሄ አምጪ ተመራማሪዎችን እያፈራ ነው። ንጉሥ አብዱላሂ የጆርዳን ወጣቶች ነገ ላይ እንደሚሰሩት ሁሉ የአብራካቸውን ክፋዮችም እንዲሁ ዘመኑን ዋጅተው እንዲያድጉ እያዘጋጇቸው ነው።
አሁን 30 ዓመቱን የደፈነው ወንድ ልጃቸው ልዑል ሁሴን የአባቱን ፈለግ ተከትሎ በእንግሊዙ ሳንደረስት ጦር አካዳሚ የውትድርና ሳይንስን ተምሯል። በተመሳሳይ ልክ እንደ አባቱ የአሜሪካው ጆርጅ ታውን ዩኒቨርሲቲ ገብቶም ተምሯል። ከትምህርት በኋላ ወደ ጆርዳን ተመልሶ በጆርዳን መንግስትና ጦር ውስጥ ቁልፍ ቁልፍ ኃላፊነቶች ላይም ሰርቷል። የአባቱ ቀኝ እጅ ሆኖ በሚገባ እያገለገለም ነው። በበጎ አድራጎት ስራዎችም ላይ ንቁ ተሳታፊ ነው። ገና በ20 ዓመቱ በተባበሩት መንግስታት ድርጅት ጉባኤ ላይ ዓለምን ያስጨበጨበ ንግግር አድርጓል። ደግሞም የንጉስ ልጅ ነኝ ብሎ አይኮፈስም። ከዝናው ዝቅ ብሎ ከሁሉ ጋር ይግባባል። በተለይ ለስፖርት ልዩ ፍቅር አለው። ሶስቱ ታናናሽ እህቶቹም ቢሆኑ ወንድማቸውን አይተው ያደጉና በሁሉ የተመሰገኑ ናቸው። ልዕልት ኢማን ጆርጅ ታውን ዩኒቨርሲቲ ገብታ ተምራለች። ልዕልት ሳልማ ሳንደረስት ገብታ ውትድርናን አጥንታለች። በጆርዳን ጦር የመጀመሪያዋ ሴት ጀት አብራሪ ሆናለች። የንጉሳውያን ቤተሰቡ በሀገረ ጆርዳን የሚገኙ ቢዝነሶችንም ተቆጣጥሯል። ከሪል ስቴት እስከ ፋይናንስ ሁሉንም የንጉሱ ቤተሰቦች ይዘውታል። የቴሌኮሙኒኬሽን ዘርፉም ላይ እነሱ ናቸው። ከቤተሰቡ ዋነኛ አንጡራ ሀብታቸው መካከል የአረብ ባንክ ይገኝበታል። ባንኩ በመካከለኛው ምስራቅ ካሉ ግዙፍ የፋይናንስ ተቋማት መካከል አንደኛው ነው። ንጉሱ ከዘናጩ ቤተ መንግስታቸው በተጨማሪ ለቅንጡ ቪላዎች ከ100 ሚሊዮን ዶላር በላይ አውጥተዋል። ከነዚህ አንዱ በ40 ሺህ ጫማ ስፋት ላይ ያረፈውና የማሊቡ የባህር ዳርቻ ላይ የሚገኘው ቪላቸው ነው። 9 መታጠቢያና 7 መኝታ ክፍሎች ያሉት እጅግ ሰፊ ቪላ ነው። የተንጣለለ መዋኛ ገንዳ፣ ሁሉ የተሟላለት ጂም፣ ሰፊ screen ና ኩልል ያለ sound system ተገጥሞለት ሲኒማም አካቷል። ንጉሱ በዋሽንግተን ዲሲም ጥንቅቅ ያለ አፓርታማ አላቸው። እንደውም የበኩር ልጃቸው ልዑል ሁሴን በአብዛኛው መኖሪያው በዚሁ አፓርታማ ውስጥ ነው ይባላል። የንጉሳውያን ቤተሰቡ በእንግሊዝና ሌሎችም የአውሮፓ ዋና ዋና ከተሞች ሀብትና ንብረት አፍርተዋል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የንጉሳውያን ቤተሰቡ በአቪዬሽን ኢንዱስትሪው ላይም ተሰማርቷል። የጆርዳን ሮያል አየር መንገድ የቤተሰቡ ንብረት ነው። ከጆርዳንና ወደ ጆርዳን የሚደረጉ ዓለም አቀፍ በረራዎችን የሚያሳልጠውም ይኸው ተቋም ነው። ድርጅቱ ከአትራፊነቱ በዘለለ ለንጉሳውያን ቤተሰቡ በአየር ትራንስፖርትና ቱሪዝም ጉዳዮች ላይ አድራጊ ፈጣሪ እንዲሆኑ እድል ፈጥሮላቸዋል። በጆርዳን ቴሌኮሙኒኬሽን ቢሆን የአንበሳውን ድርሻ ይዞ የሚገኘው ይሄው የንጉሳውያን ቤተሰቡ ነው። ፋስትሊንክ ቴሌኮም ግሩፕ የተሰኘ ድርጅት ሲኖራቸው ተቋሙ የጆርዳኑ ኢትዮ ቴሌኮም ነው ማለት ይቻላል። ንጉስ አብዱላሂ በንጉሳውያን መንበር የንግስና ወንበር ላይ ከተቀመጡ በኋላ ሀብታቸው በብዙ ጨምሯል። ቤተሰቡ ከቱሪዝም እስከ ባንክ፣ ከቴሌኮሙኒኬሽን እስከ ሪል ስቴት በርካታ የንግድ ዘርፎች ላይ እንዲሳተፍ ያደረጉትም እሳቸው ናቸው። ንጉስ አብዱላሂ በሀገሪቱ መዲና ኦማን የሚገኘውን ባለአራት ኮከብ ቅንጡ ሆቴላቸውን ጨምሮ በታላላቅ የጆርዳን ከተሞች ዘናጭ ሆቴሎችንም ገንብተው ቢሊዮን ዶላሮችን ይዝቃሉ። የንጉሳውያን ቤተሰቡን የሚያስወድሰው ሌላኛው ጉዳይ የጆርዳንን ቅርሶች ለመጠበቅና ለመንከባከብ የሚሄዱበት ርቀት ነው። በመላ ሀገሪቱ በርካታ የባህል ማዕከላት እንዲከፈቱ፣ ጆርዳናውያን ታሪካቸውን ለዓለም የሚያስጎበኙበት ሙዚየሞችም እንዲኖራቸው አድርገዋል። እነዚህ ሙዚየሞችና የባህል ማዕከላት ለሀገሬው ወጣት የሀገሩን ትላንት እንዲረዳ፣ ነገም ሀገሩን የተሻለ ለማድረግ እንዲተጋ የሚያነሳሱ ናቸው። የውጭ ሀገር ቱሪስቶችን በመሳብ የጆርዳንን በጎ ገጽታ ለመገንባትና ገቢ ማስገኛ ሆነውም ያገለግላሉ። ከንጉሳዊ ቤተሰቡ ነጥለን የንጉስ አብዱላሂን ሀብት ብቻ ብናይ ገማቾች 750 ሚሊዮን ዶላር ያደርሱታል። እሳት የላሰች ነጋዴዋ ንግስት ራኒያ ደግሞ 35 ሚሊዮን ዶላር የሚጠጋ ሀብት አላት ነው የሚባለው። በእርግጥ ንግስናው በራሱ ቀላል ሀብት አይደለም። ንጉሱ ለዓመት የሚበጀትላቸው 2.9 ቢሊዮን ዶላር ገደማ ነው። አስቡት፣ 353 ቢሊዮን ብር መሆኑ ነው። ይህ ገንዘብ እንግዲህ የንጉስ አብዱላሂን ደህንነት ለመጠበቅ፣ ለረዳቶቻቸው ክፍያና ለቅንጡ ጉዞቻቸው የሚውል የአንድ ዓመት በጀት ነው። ይህ ገንዘብ የበርካታ አፍሪካ ሀገራት የዓመት በጀት እንደሆነም ልብ ይለዋል።
አሁን ደግሞ የንጉሱን ቅንጡ ሕይወት እናሳያችሁ። ቤተ መንግስታቸው ዓለም ላይ ያሉ ቅንጡ ሪዞርቶችን ያስንቃል። አንድ ሳይሆን በርካታ አጃይብ የሚያሰኙ ቤተ መንግስቶችም ነው ያሏቸው። በዋና ከተማዋ ኦማን የሚገኘውን የራጋዳን ቤተ መንግስት ብንመለከት የዘመኑ የኪነ ህንፃ ውጤቶችን የሚያስንቅ ዕድሜ ጠገብና ማራኪ ቤተ መንግስት ነው። ይህ ቤተ መንግስት በ1926 የተገነባ ሲሆን አሁን 100 ዓመት ለመድፈን አንድ ዓመት ብቻ ይቀረዋል እንደማለት ነው። ያኔ 1600 ዶላር ብቻ የወጣበት ሲሆን አሁን ለሽያጭ ቢቀርብ ግን በቢሊዮን ዶላር ያወጣል። ግን የናጠጡት ቱጃሮች ይገዛሉ እንጂ ምን ቸግሯቸው ይሸጣሉ። በኢየሩሳሌም የሚገኘው አላክሳ መስጊድን አስመስለው በድንቅ የእስልምና ኪነ ህንፃ ዲዛይን የሰሩት ንጉሱ የውጭ ሀገራት መሪዎችና ዲፕሎማቶችን የሚያነጋግሩት፣ ዓለም አቀፍ ስብሰባዎችንም የሚደግሱት በዚሁ ግዙፍ ቤተ መንግስታቸው ነው። ንጉሱ ከራጋዳን ቤተ መንግስት በተጨማሪ አልሁሴኔ የተሰኘ ሌላ ቅንጡ ቤተ መንግስትም አላቸው። ይሄኛው ደግሞ የዘመኑን የኪነ ህንፃ የመጨረሻ ቴክኖሎጂ የተጠቀመና በብዙዎች ከራጋዳን ይልቅ ምርጥ የሚሰኝ ነው። ትላልቅ ተንጠልጣይ መብራቶቹ አኒሜሽን እንጂ እውን የማይመስለው አስደማሚው አረንጓዴ ስፍራ ብቻ ብዙ አስደናቂ ነገሮች አሉት። የባስማን ቤተ መንግስትን ጨምሮ ሌሎች እጅግ አስደናቂና ውድ ቤተ መንግስቶችም አሏቸው። ከብዙ በጥቂቱ ሁለቱን ቤተ መንግስቶች ካየን፣ አሁን ደግሞ ወደ ቅንጡ መኪኖቻቸው እንለፍ። የንጉሥ አብዱላሂ መኪና ማቆሚያ ዓለም አለኝ የምትላቸው ውድ መኪኖች ሁሉ መገኛ ነው ለማለት ያስደፍራል። ወደ ንጉሱ የመኪና ማቆሚያ ሄዶ መጎብኘት automotive ኢንዱስትሪ ያለፈበትን መንገድና የደረሰበትን ደረጃ ፍንትው አድርጎ ለማየት የሚያስችል ነው። ከጥንት እስካሁን ሁሉም መኪኖች አሉ። ከአስደማሚዋ ፌራሪ ኤንዞ እስከ ላምቦርጊኒ ቬንቲዶር በንጉሱ ቤት ሁሉ በጄ ሁሉ በደጄ ነው። ለአረቡ ዓለም በረሃና አሸዋማ መልክዓ ምድር ተስማሚ ጉልበት ያላቸው ቶዮታ ላንድ ክሩዘሮችም አሉ። መርቸዲስ SUV ብቻ የንጉሱ መኪኖች ተቆጥሮ አያልቁም። ንጉሱ የፎርድ መኪኖች አድናቂ እንደሆኑም ይነገራል። በተለይ ረዘም ላሉ የመኪና ጉዞዎች አስደማሚው ፎርድ ኤክስከርዥን ሊሞዚን ምርጫቸው ነው። ጥንቅቅ ያለ ዲዛይን ያለው ይህ ሊሞዚን ተንቀሳቃሽ ቤተ መንግስት መባል የሚገባው ነው። የዋጋ ጉዳይ ከተነሳ ግን እጅግ ውድ የሚባለው የንጉሱ መኪና የእንግሊዙ ቅንጡ መኪና ሮልስ ሮይስ ነው። ንጉሱ ውድና ዘመናዊ የሞተር ብስክሌቶችንም ሸምቷል። ንጉስ አብዱላሂ እነዚህን የሞተር ብስክሌቶች ለመግዛት ብቻ ከ400 ሚሊዮን ዶላር በላይ አውጥተዋል። ንጉሱ የባህር ላይ ሽርሽር ካሰኛቸው ደግሞ ካሏቸው ማራኪ ጀልባዎች መካከል መርጠው ሸጋ ጊዜን ያሳልፋሉ። ከእነዚህ አስደናቂ ጀልባዎቻቸው መካከል አንደኛዋ ሳርፋሳ ትሰኛለች። 82 ሜትር የምትረዝም ሲሆን በዓለም ካሉት ግዙፍ ጀልባዎች መካከል አንደኛዋ ነች። በ2008 እንግሊዝ ውስጥ የተገነባችው ይቺ ጀልባ 20 የመርከብ ሰራተኞቿን ሳትጨምር 40 የክብር እንግዶችን አቀማጥላ ማስተናገድ ትችላለች። ንጉሱ ሳርፋሳን ለማሰራት 75 ሚሊዮን ዶላር እንደወጡም መረጃዎች ያሳያሉ። ንጉሱ የቅንጦት ሕይወታቸው በአስፋልትና ባህር ብቻ መች ተገድቦ አስደናቂ የሰማይ በራሪዎችም አሏቸው። አንድ አሊያም ሁለት ሳይሆን በርካታ የግል አውሮፕላኖች አሏቸው። ኤርባስ A 340 የተሰኘው ድንቅ አውሮፕላንን እንመልከት። ይህ ፈረንሳይ ሰራሽ አውሮፕላን 260 ሚሊዮን ዶላር ተከፍሎበታል። ንጉሱ እንደ ምርጫቸው በራሳቸው ፍላጎት በትዕዛዝ ያሰሩት አውሮፕላን በተለይ አጠር ላሉት ጉዞዎች የሚያዘወትሩት ነው። ኤርባስ A 340 200ም ንጉሱ ካሏቸው የግል አውሮፕላኖች ሌላኛው ነው። ይህ 105 ሚሊዮን ዶላር የወጣበት አውሮፕላን 12 የክብር እንግዶችን አንድ ላቆ ሲይዝ ረዘም ላሉ በረራዎች ተመራጭ ነው። ሀገራቸው ጆርዳንን ወክለው በሚያደርጓቸው ጉዞዎች አዘውትረው የሚጠቀሙት ደግሞ ቦይንግ 737 BBJ የተሰኘ አውሮፕላናቸውን ነው። ንጉሥ አብዱላሂና የተቀሩት ንጉሳውያን ቤተሰቦቹ እንዲህ ያለ የተንደላቀቀ ሕይወት ቢኖራቸውም ሌላኛው መልካቸው ደግሞ ያስወድሳቸዋል። ከክብር ዙፋናቸውና ከቅንጡ አኗኗራቸው ወረድ ብለው የተቸገሩትን ይጎበኛሉ። የበጎ አድራጎት ድርጅቶች አቋቁመውም ድጋፍ ለሚያስፈልጋቸው ድጋፍ ያደርጋሉ ይባላል። ጆርዳናውያን ጤናቸው የተጠበቀ እንዲሆን ዘመኑን የሚመጥን ጥራት ያለው ትምህርት እንዲያገኙም የሚያስችሉ ፕሮጀክቶች ላይም ቀዳሚ ተሳታፊ ናቸው። ንግስናውን ከያዙት ሩብ ምዕተ ዓመት ያስቆጠሩት ንጉሥ አብዱላሂ በጆርዳናውያን ሕይወት ላይ አዎንታዊ ለውጥ ፈጥረዋል ተብለው የሚሞካሹም ናቸው። የተባበሩት መንግስታት ድርጅት፣ የዓለም ጤና ድርጅት፣ የዓለም ባንክን ጨምሮ በመላው ዓለም ለሚሰሩ ግዙፍ ድርጅቶችም የገንዘብ ድጋፍ ያደርጋሉ። ሰውየው ሞልቶ ስለተረፋቸው ብቻ የእርዳታ ቼክ ጽፈው ዞር የሚሉ አይደሉም። ለእርዳታ ያሉት ገንዘብ የት እንደዋለ፣ የነማንን ቀዳዳ እንደሸፈነ በአካል ሄዶ የማየትና ክትትል የማድረግ ልማድ አላቸው። ውድ የመሿለኪያ ሚዲያ ቤተሰቦች፣ ለዛሬ የጆርዳን ንጉሳውያን ቤተሰብን አስደናቂ ታሪክ ያጋራንበት መሰናዷችን ይሄው ነበር። እንደተለመደው ቻናሉን ለወዳጅ ዘመድ በማጋራትና አዲስ የሆናችሁ ደግሞ subscribe በማድረግ በየቀኑ የምንለቃቸው ተረኮች እንዲደርሷችሁ ማድረግ አይረሳ እንላለን። ሰናይ ጊዜ።